ግን እንደው ውሰደው ብትባል፣ አሳድገው ብትባል ምን ታደርገዋለህ? የግድ አባትነቱን መቀበል ነው።
እንደሌለ እነግረዋለሁ። አባቴ ያለኝ አማራጭ እሱ ነው። ምክንያቱም እና እንዴት ነው ዘለቀን አግብተሽ አሁን ወደ እያልከኝ አይደለም አይደል?
በፍጹም አንቺ እንደሌለ ብትነግሪኝ፣ አዳምጪኝ። ይኸውልሽ በመጀመሪያ ደረጃ ጭንቅላትሽ እንድትቀበይ የምንፈልገው የልጄ አባት ነው የሚለውን ነገር እንድትቀበይ።
እሱ ነው የምትለኝ ወይስ ምንድን ነው? አልገባኝም። የኔ life ውስጥ የልጅ አባት ሊሆን አይችልም። ገባህ? ጥበቃው ስራው ላይ እንጂ እኔ የማውቀው ወይም ደግሞ የማከብረው በስራው የምወደው እንጂ በሌላ life አይደለም። ወይም ደግሞ እሱ የኔ የልጅ አባት ይሆናል ብዬ አስቤም አላውቅም። ተረዳኸኝ?
እንዲሁ እንደምንም ብለው እንዲሁ ከወለደች እዚሁ አምጣውና እኛ እናሳድገዋለን ችግር የለውም ብለዋል። እኔም ደስተኛ ነኝ። ያው እንግዲህ እግዚአብሔር የሰጠ ፍሬ አይደል? ያው ከእትዬ ጋር እኔ እንግዲህ ከአሰሪዬ ጋር እንደዚህ አይነት ነገር እንዲሁ ይፈጠራል ብዬ አስቤም አላውቅም። ያው እንግዲህ አብሬ አድሬ እንትን
ያለ እናት ያለ አባት፣ ምክንያቱም በቅርብ ርቀት የሚቀርባት ቤተሰብም የለም በእኔ በኩል። ምክንያቱም አንዱ ስራ ብሎ ይመጣል፣ አንዱ ገንዘብ ብሎ ይመጣል። ተለውጥ ስትለው አይለወጥም። ሁሉም ዝም ብሎ በቃ ማይሆን ማይሆን ነገር ውስጥ ስለገቡ ሁሉንም አባረሬ።
መካስ ባለባት መንገድ ትካሳለች። እና አሁን እርስዎ እንደው ምን ያስባሉ? እስኪ አሁን በእነዚህ ልጆች መሀል ያለውን ነገር።
አዎ ገብቶኛል፣ ገብቶኛል።
ከኔ ህይወት ጋር ምን አገናኘው እኮ ነው እያልኩ ያለሁት እኔ አባቢ።
ጥሩነቱን ነው አሁን እየነገርኩሽ ያለሁት። እኔ አሁን የምነግርሽ ጥሩ ልጅነቱን ነው።
በቃ ስለ ራሱ እኮ ጥሩ ሊሆን ይችላል፣ ግን ደግሞ አብሮ መቼስ ሊኖር ምናምን ብለህ አታስብም ማለት።
ይሄ ልጅ አሁን አንቺ ጋር ጥበቃ ሆኖ እየሰራ ስለነበር ነው ይህን መቀበል የከበደሽ አይደል?
ይከብዳታል ማለት አንዳንድ ከተፈጠረው ነገር አንጻርም ስናይ እሷንም ልንረዳት ይገባል።
ትክክል።
ምክንያቱም ብዙ ነገር ደርሶባታል፣ ልጅ ተበድላለች። እና ከመሬት ተነስተን አሁን ወደ ከእሱ ጋር ስምምነት ፍጠሪ፣ ይሄ ነገር አምነሽ ተቀበይ ብንላት።
ማግጣል ሚስት የሴትዮ የጋሼ ሚስት ማግጣል እያለችኝ እኮ ነው።
አይደለም ዘለቀ፣ አንተ ማታውቃቸው ብዙ ነገር አለ።
እንዲሁ ስራ ብላችሁ ጠርታ ሰው ጉዱስ ነው የምትል።
እንዲሁ ጠዋት ጠዋት ስነሳ እኮ ነው ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው።
እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት?
የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለ
እኔ እንደዛ አይነት ነው።
ኧረ በፍጹም፣ ኧረ በፍጹም።
ያማታል፣ እርጉዝ ነች፣ ያማታል፣ ያማታል።
ስለ እርግዝና ስትጨነቅ አይነት ሰው ብትሆን እንደዚህ አታደርግም አንተ።
እንዴ ህይወቴ፣ ህይወቴ፣
ቤዛ፣ አንተ ካሜራውን አሳው።
ህይወቴ! ወይኔ ገደልካት አይደል? ገደልካት፣ ገደልካት፣ ይቅር እያልኩ ገደልካት፣ ወይኔ ገደልካት።
አንተ በእናትህ ውሃ ነገር ይዘን አንተ በእናትህ አንተ ካሜራውን አጥፋና ውሃ ነገር አምጣ።
እሺ አስረዳኝ እባክህ፣ የምታውቀው
ህይወቴ ተረጋጊ። ቆይ
አንዴ ዝም ልትል ትችላለህ?
ነገር አስረዳኝ።
አብርሃም
ስለዚህ ስለ ባሌ ነው
ምንድን ነው ዝም የምለው?
የምታውቀው እኔም አውቃለሁ፣ ታውቃለህ ሁሉንም ነገር።
የምታወራው ወይ? አቤት ዝም በል አንዴ፣ ትረዳኛለህ?
ማለት
ዝም ትለኛለህ?
እዚህ ጋር ዝም ብለህ መቆም ትችላለህ?
ቆይ ያመመኝ ነው ትንሽ
ቆይ
ለምን
ያልሰጠሁት ሂሳብ አለ።
ተረጋጊ አንቺ።
ቢሰጥ ነው አይደል እንዴ?
አይ አንቺ
አይ እኔ
የሚያስፈልገው?
ተረጋጊ ቤዛ ተረጋጊ።
አልሰጠሁትም፣ ያልሰጠሁት ሂሳብ አለና ልስጠው።
ቆይ
እውነት ለመናገር ልጅ እያለብኝ ነው።
የት ነው ያለው? አግኝቶ እሱ ነው የላከ እንዴ?
ልታስረዱኝ ትችላላችሁ ወይስ?
አየህ አይደል? ጽንሱ ራሱ እንትን እያላት ነው፣ እያስቸገራት ነው።
ተረጋጋ።
ለምን አትወጣም እንዴ?
እንደሚያስብ ሰው አትሁን አንተ። አሁን እንደሚያስብ ሰው አትሁን። ተረጋግተህ ቁጭ በልና
ኧረ
ማለት አንድ ብቻዋን ነው ያደገችውና ቢያንስ የልጅ ልጅ ልይ እድሜውም እንግዲህ እየሄደ ነው።
አዋራኝ። እሺ
የኔም ቤተሰቦች ደግሞ የኔን የልጅ ልጆች ማየት የኔ ልጆች ማየት ይፈልጋሉ። አልፎ ልጅ ልጅ በቃ አያት ቅድመ አያት መሆን ይፈልጋሉ። እና ያንን ነገር ስለሚያስቡ እኔም ደግሞ በጣም ነው የምፈልገው ልጅ። ምክንያቱም እንዳልኩ በብቸኝነት ነው ያደግኩት፣ እሷም በብቸኝነት ነው ያደገችው። ስለዚህ ዘራችንን የሚተካ ዘራችን መስፋት አለበት የሁለታችንም ዘርና።
ግን እሺ አሁን እኔ አሁን እውነት እውነት ጽንሱ አሁን ልጁ የኔ ነው። እውነት እውነት ልመን?
እንዳትደግመው፣ ቃሉ እንዳትደግመው እባክህ። የምን ጽንስ ነው የምትል? አይ አይደለም፣ በቃ ያንተ ሊሆን አይችልም። አባት ተረዳኝ፣ ያንተ ሊሆን አይችልም። በቃ ተወኝ። እንዴ አላሳዝንህም እንዴ? ጥበቃ ከዛ ልጅና ልጄ ምናምን ጽንስ።
የሚገባው አካል ከመስጠት በፊት እኔ ራሴ የራሴን መብት
እርስዎ ተረጋጉ።
አባዬ
እሰጠዋለሁ።
ኧረ አቶ ሱራፌል፣
በማርያም ተረጋጋ እባክህ።
እንደዚህ ተዋርጄ እንደዚህ ተዋርጄ ራሴ ልግደል። ስለዚህ አለቀውም። በቃ ተነሺ፣ ተነሺ።
ኧረ አቶ ሱራፌል፣ እኛ እኮ ለእንደዚህ ነገር አለም የመጣ ነው።
እኔ
አቶ ሱራፌል በቃ
አባዬ አባዬ፣ አይ አይ
ኧረ
ምንድን ነው እንዴት ሊሆን ይቻላል ይሄ?
ካደን አባ ካደን፣ የሁሉ ነገር አድርገልን ካደን። እንደ ባል አስቤው ነበር እና አምኜው ነበር አባዬ። እኔ ምን ማድረግ አለብኝ? ንገረኝ
እስኪ ንገሪኝ፣ የሆነውን ነገር በትክክል ለምን አትነግሪኝም? እኔ አሁን ምንም እየተረዳሁሽ አይደለም። ንገሪኝ፣ ምንድን ነው የተፈጠረው?
አባ። አላውቅም ምን እንዳለን አላውቅም። እባክህ እኔ ከአንተ መደበቅ አልችልም።
ተረጋጊ፣ ቆይ ንገሪኝ፣ ተረጋግተሽ ንገሪኝ፣ ንገሪኝ። አሁን መስማት ነው የምፈልገው። ምንድን ነው? ልጄን በእንጀራ እናት ማሳደግ አልፈለኩኝም። ስለዚህ እኔው ራሴ ያለውን ኃላፊነት ወስጄ ከእኔ ጋር እንድታድግ ነው የወሰንኩት እና እግዚአብሔር ይመስገን አሁን በጣም ጥሩ ደረጃ ነው ያለችው። አድጋለች፣ ትልቅ ሰው ሆናለች፣ አግብታለች።
አሁን ደግሞ ነፍሰ ጡር ናት እና መጀመሪያ ልጄን አብቅቼ ምንም ነገር እንዲቆጨኝ ስለማልፈልግ ልጄ ተምራ የሆነ ነገር አድርሼ እሷ ደግሞ አድጋ
አልፎ አልፎ እነሱንም ሊያጋጫቸው የሚችል ነገር አለ ብለው ያስባሉ?
በፍጹም በፍጹም እንደዚህ አይነት ጥርጣሬ አይኖረኝም። ምክንያቱም ፍቅራቸው በጣም የሚገርም ነው። ጥሩ እንትን ነች። እንደገና የእሷን አንድ አባት ወይም አንድ እናት አንድ ቤተሰብ ልጁን ሲድር በሚቀጥለው ዓመት ልጅ ይጠብቃል። ይሄ ነገር ሳይሆን ሲቀር እኔ ራሴ ጥያቄ ነበረኝ እና ትንሽ ከፍቶኝ ነበር።
እንደው አሁን አሁን ላይ የልጆት ባለቤትና ልጆ ምን አይነት ሁኔታ ላይ እንዳሉ ያውቃሉ?
እና አሁን ደግሞ በቃ ግድ አሁን እሷ ነፍሰ ጡር ከሆነች የግድ እሱ መጠበቅ የለባትም። አንዳንድ ጉዳይ ቢያስፈልጋት መንቀሳቀስ ስለሚኖርባት ለራሷ እንደውም አንድ መኪና አሁን ሰሞኑን ልገዛላት እያሰብኩ ነው።
ልጃችሁ ነፍሰ ጡር መሆኗን ከልጃችሁ አፍ ነው የሰማችሁት ወይንስ የልጃችሁ ባለቤት ነው መጥቶ የነገራችሁ?
ምን የተፈጠረ ነገር አለ እንዴ? ችግር አለ?
No፣ አይ ትንሽ እርስዎ የማታውቁት አንዳንድ የተፈጠረ ነገር አለ።
ማለት ትንሽ ግራ አጋባኝና እንደ የተፈጠረ ነገር አለ እንዴ? በነገራችን ላይ አሁን የልጄ ባለቤት በጣም ጥሩ ልጅ ነው እና እኔ ጋር ተቀጥሮ የሚሰራ ልጅ ነው የነበረው እና መጀመሪያ ሲገባ ከታች ነው የተነሳው። ሳየው በጣም ቀልጣፋና በጣም እንትን ውሻ መጣ
ተረጋጉ።
አለቀው። ምን ልጅ
አቶ አንቺ
ምን አይነት
ነይ አንቺ በእናትሽ
ልጃችን ይጎዳል። ተይ ተይ፣ ልጃችን
ኧረ በእናታችሁ
የምን ልጃችን ነው የምትለው?
እኔ ብቻ ነኝ እውነታውን የማውቀው። አንቺስ ራሱ እንዴት ጥበቃ ከእኔ ከባልሽ ጥበቃ ምሽ
ይቀርባሉ። እንደውም እርሶ ራሱ ለህግ ይቀርባሉ።
መቅረብ ያለበት ሰው
ለህግ ይቀርባሉ። እርሶ
እኛ ምን አደረግን?
ትረጋጋ፣ አይምሯ ይረጋጋ፣ ነገሮች ይረጋጉ ብዬ እንጂ ከዛም በኋላ ነገሮቹ ይሄ ህጉ የሚለው ነገር ከተረጋገጠ እኔ እስከ ጥግ መሄድ እችልበታለሁ። ዝም በለኝ፣ ስሜ እንዳጠራ።
ልጅ አለ፣ በልጅ ያገኛሉ።
የሆነ ነገር በል።
ምን ይበል ቤዚ፣ ምን ይበል?
አውራኝ ቀን
ምን ያውቃል? ምን ታውቃለህ? ምን ያውቃል? ደግሞ ሰምቻለሁ የምታወራውን። ቆይ
እየመለሰልኝ አይደለም።
ተረጋጊ። ቆይ አንቺ አንቺ ለምን አትረጋጊም?
ሲያምር ይቀራል። ደግሞ የገዛሁለትን ልብስ እኮ ነው አየህ ለብሶ የመጣው።
ጥሩ ልጅ ነው ስትል አልነበር?
ይሄ ሌባ እንደዚህ አይነት ተግባር ውስጥ እገባለሁ። እንዴት አታምኚኝም አንቺ? እኔ
እኔ አምናለሁ እኮ።
ልጄን አምኛለሁ እኮ፣ እንደሌላው ወንድ አልካድኩም። ልጄን አይደለም ብዬ አልካድኩም። ልጄ የኔ ነው።
የእሳቸው ተሆነም እንግዲህ እግዚአብሔር ይባርክላቸው፣ እግዚአብሔር ያሳድግላቸው።
ሰላም ሰላም ቤተሰቦች፣ እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ብዝት ይበልልኝ እያልኩኝ እንግዲህ ዛሬም የነቤዛ ታሪክ አንዳንድ ነገሮችን ይዞ ተከስቷል እና እንግዲህ አባትየውም እኔን ጠርቶኝ ማውራት ፈልጓል። እቤታችሁ invite አድርጎኛል። እንግዲህ ዘለቀንም ይዤው እንድመጣ ፈልጓል። እንግዲህ ዘለቀንም ደውዬለታለሁ፣ እሱ እየመጣ ነው። ከዛም በኋላ አውርቼው ምን ብዬ እንግዲህ ያለውን ነገር ይዘን የምንገባ ይሆናል። እስቲ እንግዲህ ቤተሰቦች እናንተም comment ላይ ብዙ አስተያየቶችን አስቀምጣችሁልኝ ነበር። እስቲ እንደው እናንተም እንደኔው በጣም ተገርማችሁ ተደንቃችሁ ነበር ስትጠብቁት የነበረው ወይንስ ደግሞ እናንተም እንደኔ ተጨንቃችሁ ተጠባችሁ ስትጠብቁ ነበር ወይንስ ደግሞ እንደው የዘለቀ ልጅ መሆኑን አምናችሁ ስትጠብቁ ነበር? እኔ ሙሉ በሙሉ confuse ሆኜ ነበር እና ቤተሰቦች ባየሁት ነገር በጣም ተደናግጬ በጣም ተደምሜ ነው ያለው እና ስላየሁት ነገርም በጣም ደስ ብሎኛል እንጂ የሰራ ነው ወይም ደግሞ የእጅ የሰራ ነው ፍሬያችንን ስናይ በጣም ነው የሚያስደስተን። እንግዲህ ቤተሰቦች እንደው አቶ ሱራፌልስ አግኝቶኝ ምን የሚሉኝ ይመስለኛል የምናየው ይሆናል። እንግዲህ እኔ እስካሁን ድረስ confuse እየሆንኩ ነው ያለሁት። ብዙ አዳዲስ ነገሮች ናቸው እየመጡብኝ ያሉት እና እንደው እስቲ ቤተሰቦች እናንተም እስከዛ ድረስ ውድ የነበልባል ቤተሰቦች subscribe በማድረግ ተባበሩኝ፣ ከጎኔ ሁኑልኝ እባካችሁን እያልኩኝ subscribe፣ like፣ share፣ comment ላይ በማስቀመጥ ከጎኔ ሁኑልኝ። Subscribe እንዳይረሳ ቤተሰቦች አደራ እያልኩኝ መልካሙን ሁሉ እመኝላችኋለሁ። ሰላም ሰላም። እንግዲህ እሺ ቤተሰቦች ዛሬም እንግዲህ አቶ ሱራፌል ቤታቸው invite አድርጎኝ ሄጃለሁ። የነቤዛ ታሪክ እንግዲህ እንደምታውቁት አዳዲስ ነገሮችን ይዞ በመምጣት ብዙ ጊዜ አቆይቶኛል። እሺ እንግዲህ ዛሬም ትላንትና በነበረው በዲኤንኤ ምርመራ አዳዲስ ነገሮች ተፈጥሯል እና በዛ ሁኔታ ላይ እንድንወያይ ይመስለኛል እንግዲህ አቶ ሱራፌል ቤት የጋበዙኝ ምክንያት እና ጥበቃውንም እንፈልገዋለን። ጥበቃው ዘለቀን ማናገር ስለሚፈልጉ ወደ ቤት invite አድርገውኛል። እኔም ዘለቀን ይዤ እዛ ሄጃለሁ። ሰላም ነው አቶ ሱራፌል?
ሰላም፣ እንዴት ነህ?
እንዴት ነው?
ሰላም ናችሁ?
ሁሉ ሰላም?
ይመስገን።
እስቲ እንግዲህ ደውላችሁልኝ እንገናኝ ምናምን ስትሉኝ ብዙም በስልክ አንዳንድ ነገሮችን ማውራት አልፈልግም ብለውኛል። እስቲ እንግዲህ በአካል ማውራት የፈለጉት ነገር እንደው ምን ይሆናል ሱራፌል?
ያው እኔ እንኳን አቶ ዘለቀን ይዘው እንድትመጣ ነው የፈለግኩትና።
Wow ደስ ይላል። በመጀመሪያ ግን እንደዚህ አጠራሮትም እንደዚህ ሲሆን በጣም ነው ደስ ያለኝ። ለሰው ክብር አሉት።
አይ ግድ ነው፣ የሰው ልጅ አይደል?
ደስ ይላል። እሺ።
እና አሁን ያለበትን ሁኔታ ማወቅ ፈልጌያለሁኝ። እና አሁን ዘለቀ ከዚህ ከልጄ ቤት ከወጣህ ቆይተሃል እና አሁን በምን ስራ ላይ ነው? ምን እየሰራ ነው ያለው? የት ነው ያለው?
እንግዲህ ያው እኔ ምንም አሁን ብዙ ስራም የለኝም። ያው እንግዲህ እነ ጋሼ እንግዲህ አንዳንድ ነገር እየደገፉኝ፣ አንዳንድ ነገር እየረዱኝ፣ እንዲሁ ከእነሱ ዘንድ የሆነች ቦታም አድርገውልኝ አሁን እዚያ ነው ያለሁት። አሁን ምንም ስራም የለኝም፣ ምንም የለኝም። እንግዲህ ያው እንደሚታወቀው ነው፣ ያው ትንሽ ተቸግሬያለሁ። ያው ይሁን እስቲ ለበጎ ነው።
ንገራቸው ምንም ሳትፈራ ያለውን ነገር፣ ምክንያቱም እነሱ እንደ ቤተሰብ አይቶክ ይመስለኛል እና ቀረብ አድርጎ ሊያወሩክ የፈለጉት። ስለዚህ ያለውን ነገር ፍሬውን አውራቸው፣ ልክ እኔን ስታወራኝ እንደምታወራው ማለት ነው። ያለምንም ፍራቻ።
እንዲሁ እሱ ጋሼ እንዲሁ እጅግ በጣም ደግ ሰው ነው እውነት። እንዲሁ ውለታዎትን እንዲሁ እግዚአብሔር ይክፈሎት። እኔ ምንም ማለት አልችልም። እና ያው እኔ በእርግጥ እዚህ ያው ቀድሞም ያው ስራ ፍለጋ ብዬ ነው ከእናት ከአባቴ ሀገር እንግዲህ ተሰድጄ የመጣሁት። ያው ትንሽ ድርቁም እንትኑም አንዳንድ ነገሩም ስለከፋ እኛ ቤት ደግሞ እንግዲህ ትንሽ ደከም ያለ ቤተሰብ ልጅ ነበርኩኝ። ከዛ ያው ለስራ ጉዳይ ምናምን ብዬ ነው እንግዲህ ወደዚህ የመጣሁት። እዚህ መጣሁ። እዚህ ደግሞ መጥቼ እንደሚታወቀው ያው አንድ አንድ ስራዎችን ምናምን ነገር ስሰራ ከርሜ ያው በስተመጨረሻ እንዲሁ እግዚአብሔር ረድቶኝ ነው ከእትዬ ጋር ተገናኝቼ፣ እትዬ ደግሞ የእሳቸው ቤት የቧንቧ ስራ ስንሰራ በዛ አይተውኝ በቃ የጉድጓዱን ስራ ስንሰራ አይታኝ በዛው እንግዲህ እሷ ጋር ገብቼ እንግዲህ ከእሳቸው ጋር ረጅም ጊዜ እንግዲህ ቆይቻለሁ። እንግዲህ እንዲሁ ስራ ሳልንቅ ሳልል ከእሳቸው ዘንድ እንግዲህ ቆይቼ ነበር። ያው እንግዲህ ያው እግዚአብሔር ብሎት ያው የሚፈጠረው ነገርም ተፈጠረ። ምን ብቻ እንዴት እንደሆነ አላውቅም። እሱ ተፈጠረ። ከዛ ወዲህ እንግዲህ ያው ጋሼ እንዳባረሩኝ እስከዛሬ ያው ትናንትም አይተውታል እንግዲህ የተፈጠረውን። እሳቸው ካባረሩኝ በኋላ አሁን እንግዲህ ለራሴ ትንሽ ችግር ላይ ነኝ። በቃ እንደው የሚበላም እንዲሁ የሚጠጣም ተቸግሬያለሁ። ትንሽ ትንሽ እንደው እነሱ አልፎ አልፎ የሚያግዙኝ ነገር ነው እንጂ አሁን ጭንቅ ላይ ነኝ እኔ። እንደው አሁን ወደ ሀገር ልመለስ ወይስ እንዲሁ ሌላ ጥበቃ ልግባ ወይ እንዲሁ ምን ይሻለኛል ብዬ እንዲሁ በሰቀቀን ነው ያለሁት ጋሼ።
ችግር የለውም። እንደዛ አይሆንም። ተመልሰህ ወደ ሀገርም አትገባም፣ ወደ ጥበቃም አትገባም። አሁን ከዚህ በኋላ ያለው ነገሮች ቀስ በቀስ እየተስተካከሉ ነው የሚሄዱት። ምክንያቱም አሁን ያለውን ነገር ሁሉ ነገር ልጅቷ እንድትቀበል ማድረግ በጣም ከባድ ነው። እኔ ግን የምፈልገው ዋናው ነገር ምንድን ነው? አንተ ይሄ ልጅ ያንተ ነው ተብሏል። ስለዚህ የምታውቀው ነገር ምንም የለም አይደል?
እንዲሁ ጋሼ እንዲሁ እውነት እውነት ምንም እኔ የማውቀው ነገር የለም።
ግን እንደው ውሰደው ብትባል፣ አሳድገው ብትባል ምን ታደርገዋለህ?
እንዲሁ ደስ እያለኝ እንጂ እንዲሁ ጋሼ እንዲሁ በጣም ነው ደስ የሚለኝ። ያው ቤተሰብም እኮ ያው ደውዬ ያው ሲጨንቀኝ የማማክረው ሰው ሲጠፋ ያው ለቤተሰብም አናግሬያቸው ነበር እና እነሱ በራ እንደው ችግር የለውም ይደረጋል ብዬ አላሰብም። ግን ያው እንግዲህ ልጅ ነው፣ እንግዲህ ልጅ ደግሞ እኔ እጅግ በጣም ነው የምወደው። እግዚአብሔር የሰጠኝን እንግዲህ ምን አደርጋለሁ? በጣም እጅግ በጣም ደስ እያለኝ ነው እኔ ማሳደግ።
ጥሩ፣ እንደዚህ አይነት ነገር ካለ አንተም አሁን ራስህን እንድትጠብቅ እናደርጋለን። እንደዚህ በዚህ ሁኔታ አትቀጥልም። አሁን በእርግጥ ብዙ ተበድለሃል፣ ከቤትም ወጥተሃል፣ የምትበላው የምትጠጣውም ያው ሰው ጥገኛ ላይ ሆነሃል። ግን ይሄ ነገር አይቀጥልም። ይሄ ነገር እንኳን ለአንተ ቀርቶ የኔ ንብረት ለማንም በጣም ብዙ ሰው የሚያስተዳድር ነው ካወቅበት። እሱንም ከአፈር ላይ አንስቼ ነው ዛሬ እንደዚህ አናቴ ላይ ይወጣል ብዬ አላሰብኩም ነበር። ምክንያቱም ከየት እንዳነሳሁት ራሱ ያውቃል። ከነበረበት አንስቼ አስተምሬ የድርጅት ስራ አስኪያጅ አድርጌ ሳኖረው ነው ይሄ ነገር የተፈጠረው አይደለ? እንደዚህ አይነቱ ስህተት ከሚሰራ እኮ adoption ማድረግ ይቻል ነበር። ከማሳደጊያ አምጥቶ ተማምኖ እኔን አሳምነውኝ እነሱ ተማምነው ማሳደግ ይችላሉ። እንደዚህ አይነት ይሄ ስህተት የስህተት ስህተት ከሚሰራ እንደዚህ አይነት ችግር አለብኝ፣ እኔ ልጅቷን እወዳታለሁ፣ ትዳሬ መፍታት አልፈልግም፣ እንደዚህ እንደዚህ ቢለኝ ይህ ነገር ያሳደገው ልጅ እኮ ልጅ ነው የሚሆነው። እንደዛው ነው መቀጠል ይችል ነበር። ይህን ማድረግ አልቻለም። የራሱን systematic መንገድ በሆነ መልኩ ሄዶ ግን ስህተት ሰርቷል። ይህን ስህተት በመስራቱ ደግሞ ዝም ብሎ የሚለቀቅ አይደለም። እኔ ትናንትና ወስጄ ለህግ አሳልፌ ሰጥቼዋለሁ። አሁን በህግ ቁጥጥር ስር ነው ያለው፣ ዋጋውን ያገኛል። አንተም ደግሞ ከየት ከዚህ ድህነት ችግር የለውም፣ በስራ የሚቀየር ነገር ነው። ተምራል?
እንግዲህ ብዙም ትምህርት ትንሽ ነው የገፋሁት።
እስከ ስንት ተምራል?
እንዲሁ እስከ 7 ገፍቻለሁ ጋሼ።
በቃ ትማራለህ፣ ትምህርትን ትማራለህ። ስራ የኔ ድርጅት በጣም ሰፊ ነው። ብዙ የተለያዩ የስራ መስኮች አሉ። ለጊዜው እሷም ላትቀበል ስለምትችል እኔም ያው ወደ ውጭ ወደዛ ወደዚህ ስለምል በስራ ምክንያት አሁን እሱም ስለሌላ የሚሸፍን ሰው ስለሌለ አንተ እዛ ቦታ እንድትሆን ይደረጋል። የስራውን system በደንብ እንድታውቅ ካደረግኩ በኋላ ቦታውን አንተ እያስተካከልክ እንድትቀጥል በበላይነት እንድትመራ አደርጋለሁ። ለእሷም ደግሞ በቅርብ ርቀት ሆነ ያለው ነገር እንድትከታተል አደርጋለሁ። እሱ በህግ ጥላ ስር ነው ያለው፣ ችግር የለውም። ምንም የሚያሰጋ የሚያሳስብ ነገር የለም። ስለዚህ በህግ ጥላ ስር እሱ ስላለ አንተ በቅርብ ርቀት ሆነ እንድትከታተል አደርጋለሁ። ይህን ልብስን ትቀይራለህ በስነ ስርዓት እኔ አሁን ወስጃ ሁሉ ነገር ይስተካከልልሃል። ቤት ክፍል እንዲሰጥ አደርጋለሁ። እሷ ባለችበት አካባቢ በቅርበት እንድትኖር አደርጋለሁ። ምንም ስጋት አይግባህ። ከዚህ በኋላ ልጄ ነህ አንተ። ምክንያቱም ልጄ ነህ፣ ምንም ችግር የለውም።
እጅግ በጣም አመሰግኖታለሁ ጋሼ።
እኔ ልጄን ብቻዬን ያሳደግኳት ያለ እናት ያለ አባት፣ ምክንያቱም በቅርብ ርቀት የሚቀርባት ቤተሰብም የለም በእኔ በኩል። ምክንያቱም አንዱ ስራ ብሎ ይመጣል፣ አንዱ ገንዘብ ብሎ ይመጣል። ተለውጥ ስትለው አይለወጥም። ሁሉም ዝም ብሎ በቃ የማይሆን የማይሆን ነገር ውስጥ ስለገቡ ሁሉንም አባረሬ ልጄን ብቻዬን ያሳደግኳት። ስለዚህ አሁን የሚደርስላት ሰው ስለሌለ የግድ አንተ ኃላፊነት ይሰማሃል።
እውነት።
ልጅ ስለሆነ እዛ ውስጥ ያለው ይሄ በሕክምና የተረጋገጠ ነገር ነው። ስለዚህ እኔ ይህንን ነገር አንተ በቅርብ ሆነህ እንድትከታተል አደርጋለሁ። እሷን ለብቻ ጠርቼ አሳምናታለሁ። ክፋት ነገር እንዳታስብ፣ ምክንያቱም በአንድ አይምሯ መቀበል ስለሚከብዳት እኔ እሷን አሳምናታለሁ። እኔ በጣም ደስተኛ ነኝ። በጣም ይገርማል።
አውርታችኋል ግን ከእሷ ጋር አቶ ሱራፌል?
አዎ ትንሽ ትንሽ ነግሬያታለሁ። ራፍሊ ዝም ብዬ አውርቻታለሁ። ደግሞ በደንብ ደግሞ አወራታለሁ።
እሷም እንደዚህ አይነት ስሜት ይከብዳታል ማለት አንዳንድ ከተፈጠረው ነገር አንጻርም ስናይ እሷንም ልንረዳት ይገባል።
ትክክል
ምክንያቱም ብዙ ነገር ደርሶባታል፣ እች ልጅ ተበድላለች እና ከመሬት ተነስተን አሁን ወደ ከእሱ ጋር ስምምነት ፍጠሪ፣ ይሄ ነገር አምነሽ ተቀበይ ብንላት ይሄ ለእኛም ቢሆን እኔ በራሴ personally በጣም ብዙ ነገር አሁን ላይ እንደውም ተላመድኩት፣ የእውነት ነው የምላችሁ ለመድኩት እንጂ መጀመሪያ በጣም ማለት ሳወራው ለራሱ ለእኔ በጣም የሚያሳፍረኝ ነገር፣ ምክንያቱም ሄዳችሁ አንድ ነገር ለመጠየቅ አሁን already ሁሉንም ነገር ያለቀ ነገር ስለሆነም ደስ ይላል፣ እግዚአብሔር ይመስገን ብዙ ነገር ላይ ሳንደርስ፣ ምክንያቱም አቶ ሱራፌል ብዙ ነገር መረዳት ስላላችሁ እና እንደው ይሄ ነገር ግን ከዚህ በላይ ሄዶ ቢሆን ኖሮ ብዬ ነበር ነው የማስበው። ምክንያቱም ይሄ ትዳር ነው። ትዳር ማለት እንግዲህ ትልቅ ተቋም ነው እና ይሄን ነገር ከዚህ በላይ ገፍቶበት ይሄ ልጅ ተወልዶ ቢሆንስ፣ መቼም እንግዲህ ልጅ ከተወለደ በኋላ ይሄ ሁላ ነገር ከሆነ በኋላ አንድ ተራ ጥበቃና የቤት ሰራተኛ ብሎ ነው ሰው የሚያስበው። እንዴ እርሶም ብትሆኑ እርግጠኛ ነኝ እነዘለቀን የቤቷን ጽዳት ከማመን እርግጠኛ ነኝ እሱን አምናችሁ እነዚህን እንደ ውሸታም ነገር አድርጋችሁ ነበር ignore የምታደርጉት። ግን አሁን ሁሉም ነገር በጥልቀት ሳይገባ ወይ ደግሞ ከባድ ነገሮች ሳይገባ ነው የተስተካከለው እና ይሄ ልጆትንም ማሳመን ባለባችሁ መንገድ የእውነት አሁን አያርገውና ይሄ ነገር እሷ ያለችበት ነፍሰ ጡር ከዚህ በፊት ሆስፒታል የገባችበት ሁኔታ አለ። የዛኔ እንኳን አሁን ነፍሰ ጡር በጣም የገፋ ነፍሰ ጡር አይነት ብትሆን ኖሮ 6 ወር 7 ወር ምናምን የሚባል አይነት ሁኔታ ላይ ቢሆን በወደቀችበት ሰዓት አሪፍ ሁኔታ አልነበረም። ሆስፒታል ሄደን እንግዲህ ሰምታችኋል ሁሉም ነገር ነው። ይሄን አናወራም፣ ሁሉ እያሳለፍነው ነገር ሚዲያ ላይ ማውራት ስላሌለብን ነው እንጂ እነዛ ሁሉ ነገር አልፈዋል እና ይሄን ደግሞ ሁሉ ነገር ያሳልፋት እግዚአብሔር ነው። እሷ እኔ እንደማስበው እንደውም እግዚአብሔር አዲስ እድል ሰጥቷታል ብዬ ነው የማምነው።
ትክክል።
እና የሰው ልጅ ደግሞ እውነት ነው ያጠፋል፣ ይበደላል፣ የሚካስበት የራሱ መንገድም ደግሞ አለው እና ትክክል እሷ መካስ ባለባት መንገድ ትካሳለች። እና አሁን እርስዎ እንደው ምን ያስባሉ? እስኪ አሁን በእነዚህ ልጆች መሀል ያለውን ነገር ልጅም አለና አንደኛ ይሄንን ነገር ቀጥታ ለብቻሽ አሳድጊ ለማለትም በዚህ በኩል የልጁ አባት ዘለቀ ማሳደግ የሚፈልግ አይነት ስሜት አለው። ከምታዩት ነገር አንጻርም ከኔ ጋርም አንዳንድ ነገሮችን አውርቷል እና የማሳደግ ፍላጎት አለው ምናምን። ሰው እርሶስ በእንደዚህ አይነት ነገር ላይ ምን ያስባሉ? ቅድም ለራሱ እኔ በጣም ደስ ብሎኛል መግቢያ ላይ ስታወሩ እሱም አቶ ዘለቀ ስትሉ በጣም ነው ደስ ያለኝ። ምክንያቱም ይሄ ለእሱ ያላችሁ አስተሳሰብና ለእሱ ያላችሁ ክብር እንደተቀየረ ነው። የማንኛውም የቤት ጥበቃ አቶ መባሉ ይሄን ያክል ትልቅ ነው የሚያስደስት ነገር ሆኖ አይደለም፣ ግን ከነበረው ሁኔታና ከእርሶ አንዳንድ ነገር አንጻር ሳየው ነው። እና ትላንትና አይታችኋል ባይናችሁ የቤታችሁ የልጃችሁ ባለቤት የቤቴ ጥበቃ ነው ይሄ ስረዳው የነበረ ነው እንደዚህ እንደዚህ ሌባ ነው ምን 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 ሲል ሲባል ብዙ ነገር ሲወራ ነበር እና እዛ ፖሊስ ጣቢያ ከወሰድነው በኋላም አንዳንድ ነገሮችን ሲያወራ ሰምታችኋል። ከዛ angle ምንም ውስጣችሁ ጥርጣሬ ሳይፈጠር እንደዚህ ተማምነን ከዛም አልፋችሁ ደግሞ አክብራችሁ ጠርታችሁ እንደዚህ ልታወሩን ስለፈለጋችሁ እኔ በበኩሌ በጣም ደስ ብሎኛል። ለእናንተም ትልቅ አክብሮት አለኝ። እና ግን አሁን በአጭሩ ስላለው ነገር ስናወራ እንደው ቤዛ ግን በዚህ ነገር ላይ ምንም የምታስብ ይመስሎታል? እንደው ፈቃደኛ ስትሆናለች ብላችሁ ታስባላችሁ?
አዎ እሷ አንደኛ ልጅም ስለሆነች ብዙ ፈቃደኛ አትሆንም። በእርግጥ እያንገራገረችብኝ ነው አሁንም ያለችው፣ ግን በቃ ከእኔ ትወጣለች ብዬ አላስብም። መጨረሻ ላይ የምነግርህ ነገር ምንድነው? እኔ የምላትን ግድ ትቀበላለች። Roughly አንዳንድ ነገሮችን አውርተናል፣ ግን ድጋሚ ደግሞ አሁን በደንብ አወራታለሁ። መጀመሪያ ተመርቆ ምንም ስራ የሌለው ልጅ ነበር። ዝም ብሎ በቃ ስራ አጥቶ የነበረ ልጅ ነው። ከዛም በኋላ ነው እንግዲህ እኔ አየሁት ሲገባ ቀለል ባለ ስራ ነው የገባው። ሳየው በጣም ጨዋ፣ ስነ ስርዓት ያለው፣ ስነ ምግባር ያለው ታማኝ ልጅ ስለነበረ ነው የስራ አስኪያጅ ደረጃ ሸፍኖ እንዲሰራ ያደረኩት። የኔን ቦታ ተክቶ ነው እየሰራ ያለው። እና አሁን ነገም ይሄም ልጅ ተምሮ የማይለወጥበት ምንም ምክንያት የለም። አንደኛ ገና ልጅ ነው። ነገ ሲጸዳ ሲለባበስ ሲቀይር ይቀይራል እኮ፣ የሰው ልጅ ነው። ስለዚህ ምንም የሚያሳስብ ነገር የለም። እሷን በተቻለ መጠን ለማሳመን እሞክራለሁ። ያለውን ነገር ግን እስከዛ ድረስ እሷ አምና በደንብ እንትን እስከምትል ድረስ እሱ ልብሱን ይቀይር፣ በደንብ ሻወር ይወስዳል፣ ስርዓት ይይዛል። ለጊዜው የሚጠለልበት የቤት ኪራይ እከፍልለታለሁ። ስራም እንዲያገኝ የስራ እድሎች እንዲስተካከሉ ይደረጋል። ትምህርቱን ይማራል። ምክንያቱም በቅርብ ርቀት ሆኖ ልጅቷን መከታተል መቻል አለበት። እሷን አሳምናታለሁ። ምክንያቱም እኔ አሁን በቅርቡ
እንደው ቤዛ ግን አሁን ምን አይነት ሁኔታ ላይ ነው ያለችው? ማለት ትላንትና በጣም የሚከብዳት ይመስለኛል። ምክንያቱም ከንግግሩ አንጻር ስታየው ነበር እና በጣም ያመነች ነገር ይመስለኛል ቤዛና እሱ ሲያወራ የማመን አይነት ሁኔታ ሳይባት ነበር። ማለት እርሶም እርግጠኛ ነኝ እንደምትረዱና ልጁ 100% የአብርሃም እንደሆነ አይነት ነገር ስሜት ነው ሳይባት የነበረው።
ልክ ነው።
ሰው ያንን ስሜት ስታጣ ወይ ደግሞ ያንን የፈለገችውን ነገር ስታጣ የሆነ የሚሰማት ነገር ይኖራል እና ከዛ ነገር አንጻር ምን ስታስብ ነበር?
በጣም
እንደውም ደግሞ በጣም የምሰጋው ነገር ቢኖር እሷ ብቻዋን እንድትሆን አልፈልግም። ለምን ይሄን ነገር አሁን ላይ ቤተሰብ ነን ማለት ይቻላል። ብዙ ነገር እንግዲህ ቤተሰብ ማወቅ ያለበትን ያክል ሚስጥር ተዋውቀናል። ከዛ ነገር አንጻር ብዙ ነገር እንግዲህ አብረን አውርተናል፣ ተጫውተናል። ሰው እንግዲህ ግዴታ መወለድ ብቻ አይደለም እና ለእኔም እህቴ ናት ቤዛ። እኔ የምፈራው በአጭሩ እሺ ስነግሮት ጽንሱ ላይ የማይሆን ነገር ታደርጋለች ብዬ እፈራለሁ።
አታረግም። እንደዛ እንደማታረግ ቃል አስገብቻታለሁ። ለዛም ነው አሁን እሱም በቅርብ ርቀት እንዲሆን የፈለግኩበት ምክንያት ያ ነው። እኔ አሁን ስንት ፕሮግራም ነበረኝ፣ ያን ሰርዤ ነው ከእሷ ጋር ቁጭ ያልኩት። እሷን እዚህ አምጥቼ ያስቀመጥኳት እንድትረጋጋ ወደ ጭንቅላቷ እንድትመለስ ብዬ ነው። እና እኔ አሁን ከምጓዝበትም ጉዞዬንም እየሰረዝኩ ነው ቁጭ ያልኩት። ብዙ የሚበላሽ ነገር አለ። ድርጅትም አሁን ሌላ ሰው ተወክሎ ነው ያለው። በአብርሃም ቦታ ሌላ ሰው ወክዬ ነው ያለሁት እና ስለዚህ ብዙ ነገሮች እየተበላሻሹ ስለሆነ ከዚህ አንጻር ድርጅቱ እንዲወድቅ እኔ እንድጎዳ የኔን መጎዳት ብዙም ስለማትፈልግ በኋላ ወደ እኔ ሀሳብ ትመጣለች ብዬ አስባለሁ።
አይ ደስ ይላል። እሺ እንግዲህ የምንሄድበት ይሆናል። እስቲ ዘለቀ ግን አሁን አንተ ስለ ልጁ ምን ታስባለህ? አሁን 100% ከዚህ በፊት እንኳን ያንተ ቢሆን ነው እያለን ስናወራ የነበረው ወይ ደግሞ እኔና አንተ ቁጭ ብለን ስናወራ አንተ የምትመልስልኝ መልስ አቶ ሱራፌል ሲመልስልኝ ስጠይቀው ጠይቀው ነበርና አገኘው ነበርና እንደዚህ ከሚዲያም ውጪ እንደዚህ አንዳንድ ቦታ ሲሄድ አገኘውና እጠይቀው ነበር ልጁ ያንተ ቢሆን ስለው እንደው የኔ ቢሆን ነው የሚለኝ። ምክንያቱም እሱ የሚያውቀው ነገር የለም፣ ያሳለፈውን ነገር ምንም የሚያስታውሰው ምንም ነገር እኔ በብዙ መንገድ ጠይቀዋለሁ እና ግን አሁን ልጁ 100% ያንተ መሆኑ ተረጋግጧል። እና እስቲ አሁን ስለ ልጁ ምን አይነት ስሜት አለ? ስለ ልጁ ምን ታስባለህ?
እውነት ለመናገር
ቆይ ግን አንድ ላይ ልድገምልህና አንድ ላይ እንድትመልስልኝ፣ እንደው ልጁ ያንተ ከተባለ በኋላ ሌላ ያሰብከው ነገር ይኖር ይሆን?
ያው እንግዲህ እኔ እጅግ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ሁሉ ነገር ደስ ይላል። ልጁ እንግዲህ ያው እንዲወለድ ነው። እኔ በቃ ተወልዶ በቃ ብቻ ልጁን ለማየት ነው የጓጓሁት። በጣም እኔ እጅግ በጣም ደስ ብሎኛል። ደስ የሚል ነገር ነው። እንግዲህ አሁን በዚህም በዛም ብሎ ብቻ እግዚአብሔር የወደደውን አደረገ። ያው የእግዚአብሔር ፈቃድ ነው። እንዲያ ስለሆነ ደግሞ እንግዲህ ልጁን መውለድ እሷ ብትወልድ እኔ አሳድገዋለሁ። እንደው እሷ ምንም አትቸገር፣ እሷ ምንም አታርግልኝ።
እሺ
እንደው እኔ ምንም እንደው ሌላ ስራም ሰርቼ ብሆን ምንም አድርጌም ብሆን እኔ አሳድገዋለሁ እና እጅግ በጣም ደስተኛ ነኝ እኔ።
ልጁን በራስህም ቢሆን ብታሳድገው ደስ ይላል ማለት ነው።
አዎ እኔ ብቻዬን እንደው እንዲሁ ወልዳ ብትሰጠኝ እኔ ራሴ እንደው ባሳድገው ራሱ እኔ ደስተኛ ነኝ። እኔ ደስ ነው የሚለኝ። እና
ነው ወይንስ እዚህ አካባቢ ካለው ነገር አንጻር ሁኔታ ነው ወይንስ ነው የእውነት ትክክል ልጁን ትፈልገዋለህ?
አረ እኔ ምንም እኔ ሲጀመር እኮ እንደዚህ ከእሷ እንዲህ ሌላ ነገር ፈልጌ ወይም እንዲሁ ልጅ እንድትወልድልኝ አስቤ ምናምን ነገር ያደረኩት ነገር አይደለም። እንግዲህ ዘር ነው፣ እንግዲህ ደሜ ነው። ያው እንግዲህ ደም እስከተፈጠረ ድረስ እኔ ልጁን እንዲሁ ልጁን እኔ እንደው እያሳደኩት እንደው ብኖር እኔ ደስ ይለኛል እንጂ እዚህ ከዚህ ከእነሱም እኔ ለመጠጋት ከእነሱ እንትን ለማለት ምንም ፍላጎቴም አይደለም።
እንደው ግን እግዚአብሔር ከፈቀደ
ግን ቅድም በወሬያችን መሀል ዘለቀ ቤተሰቤ ምናምን ብለኝ ነበር። ቤተሰቦች እንዴት ሊያውቁ ቻሉ?
አዎ እንግዲህ እኔ አንዳንዴ ሲጨንቀኝ እንትን ሲለኝ ምናምን ያው እንግዲህ በሞባይል እየደወልኩ አንዳንድ ነገር አነጋግራቸዋለሁ እና በቃ ያለው ነገር ሲጨንቀኝ እነሱን አማከርኳቸው። እንዲህ እንዲህ ተፈጥሯል፣ እንግዲህ ልጅ እንደዚህ እንደዚህ ተብሏል፣ ሲዲኤንኤ ሊመረመር ሄዷል ብዬ በባለፈው ነገርኳቸው። እና ትላንትም ደውለው ጠየቁኝ፣ እንዴት ሆነ ምናምን ሲሉ በቃ ያንተ ነው ተብያለሁ እና እንዲህ እንዲህ ስለ በቃ ችግር የለውም፣ እንደው የፈለገ ብንቸገርም እንደው አንድ ልጅ ማሳደግ አያቅተንም፣ ችግር የለውም እንደው ምናምን ነገር አሉኝ። በቃ እሺ አሉ። እኔም በቃ እጅግ በጣም ደስተኛ ነኝ። አንተ ከቸገረ እንደው ለእኛ አምጣ እኛ እናሳድገዋለን አሉኝ ቤተሰቦቼም። በቃ ችግር የለውም እኔ እንደው እኔ ራሴ አሳድገዋለሁ እንደምንም እንደው ምንም ሰርቼ እንደው ሌላ ጥበቃም ሰርቼ ብሆን እኔ አሳድገዋለሁ ልጄን። እኔ ደስተኛ ነኝ፣ ደስ ይለኛል።
ጥሩ ሀሳብ ላይ ነው ያለው። እኔ ደስ ብሎኛል። በጣም ትልቅ ጥንካሬ ነው። እና እስቲ ግን እንደው አሁን ቤዛ የት ነው ያለችው?
ቤዛ አለች፣ እዛ ሰርቪስ ነች።
እኛ እንደመጣን አታውቅም?
አይ ታውቃለች፣ አንተ እንደምትመጣ ታውቃለች። እሱ እንኳን እንደመጣ አታውቅም።
እስቲ እንደው አሁን እንዴት አድርገን ብናወራት ይሻላል? ምንድን ነው የምታስቡት እርሶ?
ችግር የለም እናወራታለን፣ እናወራታለን።
እኮ አሁን ላይ አሁን መሆን ያለበት እሷ ፊት በቃ ጭቅጭቅ የሌለው ነገር በቃ ደስ የሚል ነገር።
አሁን እሱ ሳይኖር አይ ጭቅጭቅ ሳይኖር
ምክንያቱም እቺ ልጅ እኔ የጤናዋ ሁኔታ እኔ በጣም ነው የምፈራ፣ ይጨንቀኛል። By the way እንደዚህ personally እንደዚህ ያን ነገር አልወድም። በጣም ነው የሚጨንቀኝ እና ከዚህ በፊት እኔ እጃችን ላይ ስትወድቅም በጣም ነበር የደነገጥኩት እና ያ ነገር እንዲሆን አልፈልግም እና
ትክክል ነው። እኔም እኮ ራሱ እንደዚህ ሚዲያ ላይ እንዲወጣ ምናምን አልፈልግም ነበር።
እኮ ድጋሚ ግን አሁን እሷ እንደዚህ አይነት ነገር ውስጥ ከምትገባ አውርታችኋል ከሆነ በቃ በተረጋጋ ሁኔታ ድንገት እንደመጣች አሁን እሱንም ካየችው እንትን ልትል ስለምትችል ወይ እሱን
አይ እሱ ውጪ እናደርገውና እሷን ካነጋገርናት በኋላ እንጠራዋለን። ችግር የለም።
በቃ ክፍል ከሚቀመጥም ውጭ ቢሆን ይሻላል።
አዎ እንደዛ ነው የሚሻለው። ለእሱም ነፃነት ይሰማዋል።
ጥሩ ጥሩ ነው።
ተረዳና ዘለቀ፣ ለሌላ ነገር ግን አይደለም።
እሺ ችግር የለውም።
እሺ ቁጭ በል መጣ ይዣት ልምጣ እሷን።
ኖርሽ ቤዛ?
ሰላም ነው።
ሰላም ነው። እንዴት ነሽ?
ሰላም ሰላም ነው።
ሁሉ ሰላም?
ደህና
እንዴት ነሽ?
አለ።
ያለሽበት ሁኔታስ?
ምንም አይደለም።
አይ ለውጥ ይታይብሻል፣ ግን ያው ዝምታው እንግዲህ። እስቲ ቤዚ አሁን ምን አይነት ሁኔታ ላይ ነሽ? አጫውቺኝ እስቲ።
ያው ማለት ደህና ነኝ ማለት አልችልም፣ ግን እግዚአብሔር ይመስገን ቢያንስ እኔ ደህና ነኝ።
ደስ ይላል። እንግዲህ የዲኤንኤ ምርመራውም እንግዲህ አንቺ እንደጠበቅሽው አልሆነም፣ ወይም ሁላችንም እንግዲህ confuse ሆነን ነበር አቶ አብርሃም ካሳዩት ነገር አንጻር እና ይሄ ምንም ማለት አይደለም። እንግዲህ ቤዛ ሁሉም ነገር ለበጎ ነው ይባላል። ማወቅ ባለብሽ መንገድም አውቀሻል። እንደገና አሁንም ሌላ ስህተት ነበር የሚሆንብሽ እርግጠኛ ነኝ።
በጣም።
ያ ነገር ከመሆኑ እንግዲህ እግዚአብሔር ረድቶሽ በጣም መታደል ነው።
አዎ በጣም።
ሁሉም ሰው ችግር ውስጥ ይገባል፣ ግን ከችግር የሚወጣ ሰው በጣም ጥቂት ነውና አንቺም እግዚአብሔር ረድቶሽ ደህና አባት አለሽ፣ በአካባቢሽ ላይ የሚወዱሽ ሰዎች አሉ። በዛ በዛ ነገር አንጻር እንግዲህ ደስ በሚል ሁኔታ ወደ ድሮ ማንነትሽ ተመልሰሽ by the way psycho ነው አንዳንድ ጥያቄዎች የሚፈጥሩብሽ እንጂ ይሄ ነገር ያለ ነገር ነው። ምክንያቱም ከፍቅር ነገር ውጪ ሲሆን ሁሉም ነገር ይከብዳል። ትክክል ነው። ለሁሉም ሰው የ general truth የሆነ ነገር ነው እና እሺ እንደው ልጁ የጥበቃው ዘለቀ ከመሆኑ ጋር ያሉት ነገሮች እንደው ምን ተሰምቶሻል?
በጣም። እውነት ለመናገር በጣም ነው የሚያስጠላው። ማለት አልጠበቅኩም። ልክ ከባሌ ነው የባሌ ነው ብዬ ነው ያሰብኩትኝ እና ጭራሽ ጭራሽ አላሰብኩትም። ያላሰብኩት ነገር ነው የሆነው። እና በጣም ይደብራል። ማለት ይሄ ነው ብሎ ማሰብ ራሱ በቃ አልቻልኩም። ምክንያቱም እንዴት ነው እኔ ያረገዝኩት የጥበቃው ልጅ መሆኑን ሳስብ በጣም ነው የሚደብረኝ።
እንደው ግን እኮ ቤዛ አንቺ መጀመሪያ ላይ ከአቶ አቶ አብርሃም ጋር መጥተሽ ስታወሪኝ አንዳንድ ነገሮችን ስትነግሪኝ ነበር። ስለ ጥበቃሽ፣ ስለ ቤትሽ አጋዥ ሰራተኛ ስናወራ ነበርና ስለ እነሱ በጣም ጥሩ ነገር እንደሆን፣ እነሱም በጣም ጥሩ ስምና ያላቸው ሰዎች፣ ጥበቃሽም በጣም ጥሩ ሰውና ተወዳጅ ያለው እና ተወዳጅ ስነ ምግባር ያለው ሰው ነው።
በስራቸው ሁሉም የቦታቸው በየስራ መስካቸው ልክ ናቸው። ጥሩ አገልጋዮች ናቸው። ማለት ስራ ላይ ያላቸው እንትን ደስ ይላልኝ፣ ማለት ታማኝ የነበሩ እስከማውቃቸው እና ግን ከስራቸው ጋራ ከኔ ህይወት ጋር አያገናኘውም። ገባህ? የኔ life ውስጥ የልጅ አባት ሊሆን አይችልም። ገባህ? ጥበቃው ስራው ላይ እንጂ እኔ የማውቀው ወይም ደግሞ የማከብረው በስራው የምወደው እንጂ በሌላ life አይደለም። ወይም ደግሞ እሱ የኔ የልጅ አባት ይሆናል ብዬ አስቤም አላውቅም። ተረዳኸኝ? እሱ ነው ገባህ? እኔ እንትን nervous ያደረገኝ ባይሆን ደስ ይለኝ ነበር። ማለት ቢያንስ እስከነ ውሸቱም እስከነ ማንነቱም ባሌ ተብሎ ሲጠራ የነበረው ሰው ጋር ቢሆን more ደስ ይለኝ ነበረ። ግን አሁን ላይ እኔ እንጃ አላውቅም፣ አባቢ ምን እያሰበ እንደሆነም አላውቅም። እውነት ለመናገር ማለት ሰው ነው ችግር የለውም ነው የሚለው አባቴም። ማለት እየናቅኩት አይደለም፣ ግን ያላገባኸው ሰው ነው ገባህ? አብሮ ያልኖርከው ያልለመድከው ነው። በቃ እሱ እኔ ውጭ እንጂ እሱን ስለ ስራው ላይ እንጂ የማውቀው ይሄን ያክል life ኤ ውስጥ ገብቶ ባሌ ይሆናል ብዬ ምንም ላስብ አልችልም። እሱን ጭራሽ ህሊናዬ ውስጥ የለም፣ ጭራሽ አላስበውም። አሁንም አላስበውም፣ ወደፊትም አላስበውም ማለት ነው። እና ያለኝ አመለካከት ምንም ይሄን ያክል የሚባል አይደለም። ማለት በቃ ጥሩ ሰው ነው። እሱም የእውነት ምንም ሳያውቅ ከሆነ እንደኔ ተበዳይ ከሆነ አዝናለሁ። ምንድነው መፍትሄው ብትለኝ ግን አላውቀውም። እኔ ራሴ ማለት አባቴ ይነግረኛል። ማለት ማንኛውም ሰው መስተካከል ይችላል። ያኛውም ከትንሽ ነገር ተነስቶ ነው አሁን ላይ እንደዚህ ጠግቦ ምናምን ነገር ያለው እና ለምንድን ነው የማታስተውይው ምናምን ነገር እየመከረኝ ነበር ያመሸው ትናንትም ጀምሮ። እና እኔ ደግሞ ይህን ነገር ውስጤ ሊቀበለው ስላልቻለ ነው እንጂ ሰው ንቄ ምናምን እኔ ሰው አልንቅም፣ እኔ ችግር የለብኝም። ግን ውስጤ መቀበል አይችልም፣ ሊሆን አይችልም። የኔ አቋም እንደዛ ነው እስካሁን እንግዲህ።
ይኸውልሽ ቤዝ፣ ምን አለ መሰለሽ፣ ትናንትና እስከዛ ሰዓት ድረስ ቁጭ ብለን ያመሸነው እንደዚህ ለውጥ እንዲመጣ እንጂ እንዲህ ባለው ነገር እንድትደርቂ አይደለም። ያንን እንዴት እንደሆነ ታውቂያለሽ። ከየት አንስቼ የት እንዳደረስኩት። ይሄም ሰው ዛሬ ተቀይሮ ደግሞ ነገ ሌላ ሰው ይሆናል። እንኳንም የሚታወቅ ሰው ሆነ። ዋናው ነገር አሁን እኮ እሱ አሁን አቶ ዘለቀ እዚህ ስለተገኘ ነው እንዴት ከጥበቃ ሆነ ምናምን ነገር የሚባለው አይደለ? አቶ ዘለቀ ባይሆንስ ኖሮ ሌላ ተራ ዱርዬስ ቢሆን ሰውየው በቃ እኔ አብርሃም ላይ ያለኝ አመለካከት complete ተቀይሯል። አብርሃም ማለት በጣም ዱርዬ መጥፎ ሰው ነው። እኔ የማላውቀው አይነት ሰው ነበር ማለት ነው። እኔ የማውቀው አብርሃም ሌላ ነው። አሁን ያገኘሁት አብርሃም ሌላ ነው። ስለዚህ እንደውም እንኳንም ከዚህ ዘለቀ እኔ አሁን በጣም ስነ ምግባር ያለው ልጅ ነው። እኔ ስመጣ ራሱ አየዋለሁ። ግቢ ውስጥ የሚሰራውን ስራ ያለው፣ ለእናንተ የነበረውን አመለካከት ያለው፣ እንዴት ታዛዥ ልጅ እንደሆነ ለአንቺም አይቻለሁ። እኔ እንኳን ስመጣ ገብቶኛል፣ ገብቶኛል። ጥሩነቱን ነው አሁን እየነገርኩሽ ያለሁት። እኔ አሁን የምነግርሽ ጥሩ ልጅነቱን ነው።
ሊሆን ይችላል፣ ግን ደግሞ አብሮ መቼስ ሊኖር
ይሄ ልጅ አሁን አንቺ ጋር ጥበቃ ሆኖ እየሰራ ስለነበር ነው ይሄን መቀበል የከበደሽ አይደል? ሌላ ቦታ ቢሆንስ ኖሮ የሚሰራው?
ሌላም ቢሆን እኔ ካልፈለግኩት አልፈለግኩትም። በዋንነት እሱን ነው ማወቅ የምፈልግ። ምክንያቱም ምንም አይነት ስሜት ለሌለኝ ሰው የልጅ አባት ነው ብዬ ውስጤ ላሳምነው አልችልም። አባቴ ማወቅ ያለብህ እኮ የኔን ስሜት ነው አይደል እንዴ? ልጁ እሺ ይወለድ ችግር የለብኝም ይወለድ፣ ግን እሱና እኔ ጭራሽ መሆን አንችልም። ማለት አንድ ቤት ውስጥ መሆን አንችልም ምናምን በጣም የተለያየን ሰዎች ነን። በጣም።
ይኸውልሽ ምን አለ መሰለሽ ቤዝዬ፣ ይሄ ልጅ ነገ አባቴን ብሎ ይጠይቃል። ይህን እንድታውቂ ነገ እንደፈለግሽ አድርገሽ አንቀባረሽ ብታሳድጊው፣ እኔ እንደፈለግኩ አድርጌ አሞላቅቄ ባሳድገው አባቱ እንዳልሆንኩ ያውቃል፣ አያቱ እንደሆንኩ። አንቺን ደግሞ አባቴ ማን ነው ብሎ ይጠይቅሻል። በዛን ሰዓት ምንድን ነው መልስሽ? ይህን ልጅ የግድ አባትነቱን መቀበል ነው።
አባቴ ያለኝ አማራጭ እሱ ነው። ምክንያቱም እና እንዴት ነው ዘለቀን አግብተሽ አሁን እንደሚልሽም እያልከኝ አይደለም አይደል? እሱ ነው የምትለኝ ወይስ ምንድን ነው? አልገባኝም።
በመጀመሪያ ደረጃ ጭንቅላትሽ እንድትቀበይ የምንፈልገው የልጄ አባት ነው የሚለውን ነገር እንድትቀበይ የምፈልገው።
የልጄ አባት አንተው ነህ አባቴ። የኔ አባት አባቱ ነው።
እሱ ነው በቃ በእሱ ነው ላስብ የምችለው፣ ቢያንስ ልጽናና የምችለው ደህና አባት ስላለኝ ነው ልጽናና የምችለው። ከዛ ውጪ በቃ
ይገባኛል፣ ይገባኛል። እኔ አባቱ ብሆን አያቱ ነኝ። እንደፈለጉ ላሳድገው እችላለሁ። እንደፈለገ።
ስለዚህ ምንም ይሄን ያክል አሁን ለምሳሌ አባቱ በህይወት ኖረም አልኖረም ወይም ደግሞ ደህና አባት ባይሆንም even እንኳን ማለት አባት አለኝ ከማለት ምንም ትርጉም የለውም። ደህና አባት ልክ እንዳንተ አባት ሁሉም እንዳንተ ምን እንደሚመስልህ አባቢ ግን ሁሉም እንዳንተ አይደለም አባት።
ግን ጥበቃውም ዘለቀም እኮ ጥሩ ሰው ነው።
እጅግ በጣም እጅግ በጣም
እሺ፣ ጥሩ ሰው ነው። በቃ ሲሰራ አውቀዋለሁ። አባቢ ጥሩ ሰው ነው። እኔ መጥፎ ነው ምናምን
እኮ ማለት እሱ እኮ በአባትነት ዘርፍ እኮ ከአባትሽ የበለጠ ጥሩ መልካም ሰው ሊሆን የሚችል አይነት ሰው ሊሆን ይችላል። ማን ሁሉም ሰው
እጅግ በጣም ጥሩ ሰው ነው። እኔ አምንበታለሁ። ስለማምንበት ነው። እኔ አሁን
እንደምታስቡ ግን አላውቅም። የምሬን ነው። እኔ
እኔ አሁን እዚህ ጋር ለማግባባት አይደለም እኔ እያወራ ያለሁት፣ ግን እኔ የአባትና የልጅ ወሬ መሀል መግባት እንፈልጋለን። ግን እንደው እንደ ነገሩ አንዳንድ ነገር ሲወራ እውነታውን ይዘን ብናወራ ይሻላል። አሁን ቤዛ እንትን ይቅርታ አድርጊልኝ ለቃላት አጠቃቀሚና ድፍን ባለ መንገድ አትይዚና እስቲ ትንሽ ተረጋግተሽ wide አድርገሽ ለማሰብ ሞክሪ።
እውነት ለመናገር በጣም አስፍቼ አይቼዋለሁ። በጣም ብዙ ነገር እንቅልፍ አልተኛም። እውነት ለመናገር ሌሊት ሌሊት እሱን ሳስብ ነው የማድረው። ማለት ምንድነው እየተፈጠረብኝ ያለው ምንድነው ግራ እስኪገባኝ ድረስ ገባ ወይስ እኔ እስክል ድረስ እና በምንም አይነት angle አስበው ብለው ብለው በቃ እሱ ከኔ ህይወት ውስጥ ጋር ምንም ያገናኘው ነገር እንደሌለ ብቻ ነው የሚገባኝ።
እስቲ አሁን ይሄ ጥበቃው ዘለቀ ማለት ነው።
Daddy
ቤዝ
ልጅ ብቻውን ማሳደግ ነው የምትፈልጊው?
እኔ አዳምጪኝ።
ምንም አማራጭ የለም። እኔ እንደ እናትም እንደ አባትም
ይኸውልሽ እኔ ልጄን ማቃት እኔ በእኔ ሀሳብ በእኔ መንገድ ስትሄድ ነው እንጂ እንደዚህ ስትደርቅ አላውቃትም።
አውቃለሁ አባቢ፣ ሁሌም አንተ የምትለውን አዎ፣ ምክንያቱም ልክ ነህ አንተ።
ትክክል።
ግን ደግሞ ስሜቴን ትንሽ ተረዳው። በእኔ ቦታ ሆነህ ካስብልኝ ቢያንስ በእግዚአብሔር።
አዳምጪኝ። እኔን እንዴ ግዴታ ነው።
አባትሽ የሚሉትን ነገር እንስማና እስቲ ምን እንደሚሉ ስሚና መጀመሪያ ከዛ እዛ ላይ መወያየት ካለብን እንወያያለን።
ምክንያቱም ግዴታ የእሱን አባትነት የመቀበል ግዴታ
ማይሆን ከሆነም ደግሞ ምንም እኮ የሚያስጨንቅ ነገር የለውም።
አዎ። እኔ
Just ግን የሚሉትን ነገር እንስማ።
እኔ ውስጤ ስሜት የሚለኝ ነው እየነገርኳችሁ ያለው አባቢ። ከአንተ ምንም እንደማልደብቅ ታውቃለህ።
አውቃለሁ።
ሊፈጠር የሚችለውን ነገር ሁላ ነው እኮ አስቀድሜ የምነግርህ።
እስቲ አቶ ሱራፌል ግን ምን ቢሆን ነው ደስ የሚሉት?
ስለዚህ እባክህ
እኔ በቃ አባትነቱን አምና መቀበል አለባት ነው የምለው። በቃ እኔ አንዴ በቃ
የዘለቀ ልጅ ነው እና ዘለቀና እኔ ከዛስ አባቢ
ችግር የለም፣ እሱ ወደፊት የሚሆነው ይሆናል። ይኸውልሽ እኔ አሁን የምልሽ ምንድን ነው፣ የግድ አግብተሽው ኑሪ እኮ አይደለም የምልሽ። ይሄ ልጅ ልጅ ነው፣ ዲኤንኤ አረጋግጦለታል። በህግም ቢሄድ ቢከስ ነገር ያስፈርዳል። አባትነቱን የመቀበል ግዴታ አለብን ነው የምልሽ። እኔም ስራ እየሰራሁ አይደለም። ዛሬ እኮ ይህ ድርጅት ለጊዜው ነው የቆመው። እኔ ዞር ካልኩ ይበላሻል።
አባቢ አውቃለሁ።
ስራዬንም እየሰራሁ አይደለም።
በእኔ ምክንያት እየተስተጓጎልክ ነው።
ከውጭ ዕቃ መምጣት አለበት። አዎ፣ ብዙ ነገር እየተበላሸብኝ ነው ያለው።
ስራን እየሰራ እንዳልሆንክ አውቃለሁ። ግን ምን ላድርግ?
አለቀ።
ቢያንስ ስሜቴን ትንሽ ተረዳኝ።
ይኸው እንግዲህ ተመልከች እንግዲህ ይሄ ነገር ከተጀመረ ጀምሮ ከቤት አልወጣም። በስልክ ነው ስራ የሚሰራው። በስልክ ስራ ይሰራል። እዛ ጋር ምን እየጠፋ እንደሆነ አታውቂም። ድጋሚ አንቺን ማጨናነቅ ስለማልፈልግ ነው። እየተበላሸ ያለ ብዙ ነገሮች አሉ። ለዛ ነው የማልነግርሽ። ከውጭ ዕቃ ማምጣት ነበረብኝ፣ እየሄድኩ አይደለም። አንቺ መረጋጋት ስላለብሽ ግዴታ ምንድን ነው አባትነቱን አምነሽ ተቀበይ። ጭንቅላትሽን አሳምኚው፣ አሳምኚው ጭንቅላትሽን please።
እሱም በጣም ነው የሚከብደው።
እኔ በጣም በቃ ይሄንን ነው እኔ አሁን አግብተሽው አንድ ቤት አንድ አልጋ የተኙ እያልኩሽ አይደለም ያለሁት።
ማርያምን በጣም ነው የሚያስጠላው። ጭራሽ አባቢ
አዳምጪ፣ እያልኩሽ አይደለም ያለሁት። እያልኩሽ ያለሁት አባት ነው፣ አባት ነው። አባትነቱን የግድ መቀበል አለብሽ። ህግም ያስኬደዋል። ከዛ በኋላ ምንድን ነው እሱ በቅርብ ርቀት ሆኖ ይከታተል። ችግር ቢመጣ የሆነ ነገር ቢፈጠር እኔ የለውም ውጭ ባለሁበት ሰዓት አሁን የሆነ ነገር ቢፈጠር ለልጁ ሲል ያንቺ safety ይጠብቃል። አዎ ይህንን ተረጂኝ፣ ይህን ተረጂኝ። ከእሱ የቀረበ ደግሞ ማንም ሊኖርም አይችልም።
ተረጃቸው ለአንቺ quality ቢሆን ምንም ቢሆን በቃ አሁን ለምሳሌ አካባቢያችሁ ላይ ሰው ይሄንን ነገር አያውቅም አይደል? ነው ስለ ወሬው ነገር እንግዲህ አላውቅም ግን እና
ዝም ብሎ ወሬ ዝም ብሎ እንትን ነው እንጂ የሚያውቅ የለም። ስለዚህ ምንም ችግር የለም እና ያለው ነገር ማንም ይወቅ አያውቅ እኔ I don't care።
በቃ አሁን አንቺ እሱን በቃ እንዳጋዝሽ እና በቃ ዘለቀ ከዚህ በፊት የአንቺ ጥበቃ አልነበረም።
አይደንቀኝም።
በቃ እንደዛ ራስሽን አሳምኚው።
በቃ አታውቂውም።
ከዛም በኋላ ባለው ነገር በቃ አሁን ይሄ ልጅ የልጅሽ አባት ነው።
አታውቂውም በቃ። በቃ አለቀ። ስለዚህ ለልጁ ሲል አንቺን care ያደርግሻል።
እስቲ ቆይ እንደዚህ አሁን እቺ ልጅ አሁን እንደዚህ እሺ ማደጎ ብታሳድጊና ልጅ ብትወስጂ ኖሮ ማደጎ ያሳደግሽው ልጅ አባት ቤትሽ ቢመጣ ምን አይነት ስሜት ነው ለዛ ሰው የሚኖርሽ?
እና
ያው respect ነው አይደል? ሰው በቃ ያንን respect ለዘለቀ ትሰጪዋለሽ። በቃ respect ማለት ነው። በቃ መከበር አለበት፣ ይከበራል።
አለቀ።
ምክንያቱም የልጅሽ አባት ነው። አሁን ይሄ በየትኛው መንገድ ብትሄጂ የልጅሽ አባት የልጅሽ አባት ነው። በቃ ስለዚህ ምንድነው ማድረግ ያለብሽ? እንደ ልጅ አባትነት ይከበራል። አቶ ሱራፌልም አንዳንድ ነገሮች ብለዋል። ስራ መስራት ባለበት መንገድ ይስራ።
እኔ ሁሉ ነገር አስተካክላለሁ፣ ችግር የለውም።
support ማድረግ ባለባቸው መንገድ support ያደርጉ።
አንቺ ካልፈለግሽ
ስራ ልስጥ እያልክ ነው?
አስተካክለዋለሁ። እኔ ልጁን እኔ ልጁን በጣም የሚገርምሽ ልጁን እኔ ወድጄዋለሁ።
እንዴት ነው የምታስበው? የተካድከውን እንዳትረሳው።
ተይው እሱን እኔ ከእግዚአብሔር አገኘዋለሁ። ህግ ደግሞ አለ፣ ችግር የለም። ህግ ስላለ ምንም የሚያሳስብ ነገር የለም።
አሁን እኮ ስለ አብርሃም አስበሽ የሚያስጨንቅሽ ነገር የለም። ስለ አብርሃም ሁሉም ነገር አልቋል። በቃ እሱ መቀጣት ባለበት መንገድ እየተቀጣም ነው።
እሱን እርሺው በቃ አናውቀውም፣ እርሺው እሱን። ከዛም በኋላ ይሄኛው ልጅ ግን በቅርብ ርቀት ይሁን።
አባቢ ግን በነገራችን ላይ አንድ ነገር ማለት አፍቅሬው ወድጄ ወይም ደግሞ ተዋደን ነበር የምንኖረው ነው። በአንዴ መርሳት እንዴት ነው?
ችግር የለውም።
በአንዴ ረስቼ የሆነ ነገር ጥፋት አጥፍቷል ብዬ የሆነ ነገር ረስቼ ከዛ life ምናምን
No፣ በአንዴ እርሹማ እንዴት ይባላል? አይባልም እኮ። ቤዛ።
እንደዛ አይደለም።
Life ጀምር እያለሽ አይደለም።
አላስበውም።
እንደዛ አይደለም።
ተረጋጊ።
ልጀምር አልችልም።
ምንድን ነው የምታደርጊው ቤዚ መሰለሽ? እሱ አሁን አምነህ ነው የተቀበልነው ልጅ የሰራውን ስህተት አይተሻል። ይህንን ነገር ውስጥሽ ስታስገቢ ውስጥሽ ለእሱ ያለሽን ፍቅር ያጠፋልሻል።
አውቃለሁ፣ እሱን እኮ
የሚገርምሽ እሱ ወደፊት ሲሆን አሁን እኔ ስላለው ነው፣ አጠገብሽ ስላለው ነው ይሄ ነገር የሚሰማሽ። እኔ አጠገብሽ ስላለው ነው ይህን እያልሽ ያለሽው። ይህን የምታደርጊው ሰው የሚያስፈልግሽ ሰዓት አለ።
ከሁሉም ነገር የበለጠ ሰው የሚያስፈልግሽ ጊዜ ይመጣል። ሰው ብቻ።
እኔ በሌለሁበት ሰዓት ከእሱ የቀረበ ሰው ማንም አይመጣም። በጣም የሚገርምሽ ማለት ነው። እሱ ግዴታው ነው።
ሁሉም ፈጣሪ ያለ ይሆናል።
እኔም ግዴታዬ ነው።
እኔ አሁን ላይ ጭንቅላቴ ምን እያሰበ እንዳለ አላውቅም።
በቃ ይሄንን ቀስ ብለሽ አስቢ። አንቺ አሁን ቀስ እያልሽ ይሄን ነገር አስቢ፣ ራስሽን ነፃ አድርጊ፣ ተረጋጊልኝ። አንቺ ደህና እንድትሆኚ እኔ ልጄ ደህና እንዲሆን ነው የምፈልገው። ይህም ልጅ ነገ ደህና ይሆናል እኮ ምንም ችግር የለም። ነገሮች ቀስ እያሉ የሚስተካከሉ ነገሮች ናቸው። በሂደት በሂደት የሚሆነው ነገር እናያለን። እኔም ስራዬን ልስራበት፣
አባቢ ይቅርታ ስለስራው ምክንያቱም እኔ ነኝ እንደዚህ እያደረኩ ያለሁት።
አንቺም ተረጋጊልኝ። እኔ ለመሰለሽ ስራው ምኑ ሁሉ ነገር ሊቀር ይችላል። ለአንቺ ለልጄ ብዬ ነው የምኖረው አይደለ? ስለዚህ አንቺ ደግሞ ይህን ካልተረዳሽልኝና ይህን ነገር ማስተካከል ካልቻልሽ እኔ እንዴት ነው የምኖረው? እንዲህ ቁጭ ብዬ እንደ ጃጀ ሽማግሌ ቁጭ ብዬ ዱላ ይዤ በር ላይ ልቀመጥ?
አይ አባቴ ስራ ሰው ነህ በቃ።
ስለዚህ ስራዬን መስራት አለብኝ።
እና ስለዚህ ስለ ሁሉም ይቅርታ።
በቃ
በቃ ደስ ይላል።
እሺ አሁን ምንድን ነው ምን እንዳደርግ የምፈልገው?
ቤዛ ከአንቺ የሚጠበቀው ይሄ ነው።
እኔ አሁን የምፈልገው ምንድን ነው ታውቂያለሽ? እኔ አሁን እንድታደርግልኝ የምፈልገው ይህን ልጅ አለ እኮ ውጪ ዘለቃ አለ።
ማን? ጭራሽ እዚህ ነው?
አዎ አናግሬዋለሁ። ያለውን ነገር ሁሉ ነገር አውርተናል። ስራ እንደማስቀጥለው
ከእኔ ጋር ግን መነጋገር ያለበት ይመስላል።
አዳምጪኝ፣ ቆይ አዳምጪኝ። ከዛም በኋላ ጠራውና ከአንቺ ጋር ጥፋት ጠፍቷል እኮ እሱም በማያውቀው ነው የጠፋው ይሄ ነገር እኮ እሱም ፈልጎ ወይ system አድርጎ ምናምን ነገር እኮ አይደለም። እሱም አያውቅም። እሱም ተበዳይ ነው እኮ። ይህን ያክል ጊዜ መንከራተት ራሱ ቀላል ቅጣት አይደለም። ስለዚህ ይህን እሱ በማያውቀው መንገድ እሱም የተገዳ ነው ያለው፣ አንቺም ደግሞ ተደፍረሻል። ይህንን እኛ ነው የምናውቀው። ስለዚህ ትገናኛላችሁ፣ ይመጣል። ይቅርታ ማለት ካለበት ይቅርታ ይላል። አይን ላይን ከተያያችሁ ከዛም በኋላ ያለው ነገር የሚሆነው ቀስ እያለ የሚሆነው ይሆናል። እሺ
አባቢ ይህ ሁሉም አድርጎ ለአንተ ብዬ ነው።
Please። አዎ ለእኔ ብለሽ።
ምክንያቱም እኔ አንተ ተጎድተህ በስንት እንድትጎዳ ስለ አንደኛ ስራ እየደከመ ነው፣ ሁለተኛ ደግሞ ቤት ውስጥ እኔ ጋር እያለ እና በቃ ማለት ያጠፋሁትም ጥፋት እንደ ጥፋት ነው የምቆጥረው።
ትክክል። No ምንም አላጠፋሽም አንቺ፣ ችግር የለም።
የማይሆን ሰው ጋር ስለሆንኩና አዋርጃለሁ። ስለዚህ አላውቅም።
ችግር የለም። በቃ please የኔ ልጅ ጎበዝ። በቃ እንደዚህ ነው፣ እኔ እንደዚህ ነው የምልሽ። ጎበዝ የኔ ልጅ። በቃ ምንም በቃ አሁን ምንም እንዳልተፈጠረሽ ማታውቂው ሰው እንደማስታወቅሽ።
በጣም ደስ ይላል። እና እርስዎ ቁጭ በሉ፣ እኔ እሱን ይዤው እመጣለሁ።
አዎ እሺ።
በቃ ትንሽ ተጠጉልኝና እኔ እሱን እንትን እላለሁ።
ችግር የለም።
እስቲ እንደው ዘለቀ ስላለው ነገሮች በሙሉ እንግዲህ አውርተናል። እንደው እስቲ ስለ አንዳንድ ነገሮች ማውራት የምትፈልገው ነገር ካለ ወይም ደግሞ ስለ ቤዛ ወይ ደግሞ በቃ ስለ ጽንሱ ጉዳይም ስለፈለግከው ነገር ማውራት የምትፈልገው ነገር ካለ እንደው አባት ነህምና ካሁን በኋላ እድሉን ብሰጥ እንደው መናገር የምትፈልገው ነገር ካለ።
እንግዲህ እኔ ምንም የምናገረው ነገር የለም። ያው ቅድምም ለእናንተ እንዳልኩት ነው። እንግዲህ እትዬ እኔ እንግዲህ እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም ይቅርታ፣ እውነት እጅግ በጣም ይቅርታ፣ እንደው ይቅር ይበሉኝ። እንደው ከልቤ እንዲሁ ከልቤ እንዲሁ ከአንጀቴ ነው ይቅርታ የምጠይቆት። እንዲሁ ስለተፈጠረው ይህ ሁሉ መዘዝ በእኔ የመጣ ነው። ይህ ሁሉ ነገር በእኔ የመጣ ነው። እትዬ እንዲሁ ይቅር ይበሉኝ፣ ይቅር ይበሉኝ።
ቁጭ በል በቃ ይቅር።
አትበለኝ በቃ ቤዛ በለኝ ከቻልክ።
በቃ ቁጭ በል።
ቁጭ በል።
እሺ፣ እጅግ አድርጌ ነው የማመሰግነው። እና እኔ እንግዲህ ያው አንዴ ያው ተፈጥሯል እንግዲህ ምን አደርጋለሁ እና እንዲሁ ፈጣሪ እንደው ከፈቀደ እንደው እርሶ ቢወልዱት እኔ በቃ እንግዲህ ያው ማሳደግ እንደው እንደምንም አድርጌ ቅድምም ለእነሱ ስናገር ነበር አፈር ልስሼ እንደው ምንም አድርጌም ቢሆን እኔ አሳድጋለሁ።
እሱ የምትለውን ነገር በነገራችን ላይ ግዴታ ማውራት አይጠበቅብህ። ማለት ማሳደግ ምናምን የሚለው ላይ ችግር የለውም። ማለት normal ነው። ልጁ ደህና ነው፣ ይወለዳልኝ።
ከዛ ውጪ ሙሉ ለሙሉ ኃላፊነቱን ራሴ እወስዳለሁ። ግን ማለት ዲኤንኤም ውጤቱም ያንተ እንደሆነ ስለሆነ የሚያሳየው በቃ አባት ነህ፣ ያው እንድታየው እፈቅድልሃለሁ። ከዛ ውጪ ምንም ማድረግ አልችልም።
እጅግ አድርጌ ነው የማመሰግነው እትዬ፣ እውነት ስለ እውነት ከልቤ ነው የማመሰግነው።
አንቱ ምናምን አበለኝ ከቻልክ ቤዛ በለኝ፣ እንደዛ አበለኝ እትዬ ምናምንም አበለኝ ከቻልክ። በቃ normal ነው። አባቴም ስራ ሊሰጥህ ነግሮኛል። ስለዚህ ያው በተቻለ አቅም የልጅ አባት ስለሆንክ ራስህን ጠብቅ። ከዛ ውጪ ምንም ልልክ አልችልም።
እጅግ በጣም አመሰግናለሁ።
ቤተሰብ እናንተ ከዚህ በኋላ አይዞህ ያለው ነገር ወደፊት ቀስ እያልን የምናስተካክለው ነገር ይሆናል። ስራም ትሰራለህ፣ ተነጋግረናል። ቅድም በተነጋገርነው መሰረት ያለው ነገር ይሆናል፣ ይቀጥላል። ያው እዛ የምትከራይበትን ቤት አሳይሃለሁ። እዛ ትገባለህ። አንዳንድ ነገሮች ቢቸግራት ድንገት የሆነ ነገር ብትፈልግህ ትገኝላታለህ።
ችግር የለውም፣ ችግር የለውም። እንደው ውለታችሁን እንደው እግዚአብሔር ይክፈላችሁ።
አዎ የሆነ ኃላፊነት ይኖርብሃል ግዴታ።
ችግር የለውም። እኔ ምንም አይነት ውለታ ካለ እወጣለሁ። ውለታችሁን እግዚአብሔር አምላክ ይክፈላችሁ። እንዲሁ እውነት እውነት እንዲሁ እውነት ስለ እውነት እኔን እንዲያከበራችሁ እንዲሁ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እንዲሁ ከትቢያ እኮ ነው ያነሳችሁ። እግዚአብሔር ያክብራችሁ።
አንተም ግፍ ካልሰራህ እና ፈጣሪን የምትፈራ ከሆነ አንተ የአንተን ህይወት መቀየር ማለት ቀላል ነገር አይደለም።
እሺ።
ያው መንገዶችን ማስተካከል ነው። ስለዚህ አንተም ድጋሜ ያኛውን ስህተት እንዳትሰራ እንዳትደግመው ነው እኔ የምመክርህ።
ኧረ በፍጹም ጋሼ፣
እንደዚህ አይነት ስህተት ምክንያቱም ሰው ስህተት በሰራ ቁጥር የት እንደሚደርስ ይኸው እያየው ነው።
በፍጹም እኔ ጋር እውነት።
ከህግ የሚያመልጥ የለም። እግዚአብሔርም ይከፍላል ዋጋን።
እሺ።
ስለዚህ አንተ ራስህን ጠብቅ፣ በስነ ስርዓት ታማኝ ሆነህ አሁንም ከሰራህ አንተም ነገ ደግሞ ትለወጣለህ። ተምረህ ሰው የደረሰበት የማትደርስበት ምንም ምክንያት የለም። አንተ ወንድሜ በጣም የማመሰግነው፣ እግዚአብሔር ያክብርልን።
ኧረ ምንም ማለት አይደለም።
በጣም እናመሰግናለን። በእውነት በጣም ትልቅ ስራ ነው የሰራኸው።
ይሄ ከኛ የሚጠበቅ ነው። ምንም ማለት አይደለም።
እኔ እንደዚህ አልጠበቅኩኝም ነበር። መጀመሪያ ቀን በጣም ተናድጄ ነበርና ይቅርታ አንተንም።
ምንም ማለት አይደለም።
አዎ፣ ምክንያቱም እኔ እንደዚህ አይነት ውጤት ይመጣል ብዬም አላሰብኩኝም።
ከእርሱ
የምጠብቀው ነገር እንደዚህ ስላልነበረ እና በሰአቱ በጣም ተናድጄ ነበረ። ልወስድ የነበረውም እርምጃ ጥሩ አልነበረም።
ያው ግን እኮ እኛም ከፍራቻም ወይም ደግሞ ከመደንገጥና እንደው ባርቀውም አንዳንድ ነገሮች ከተፈጠረ በሚል ሁኔታ ነው እንጂ አሁን ስላለፈው ነገር ስናወራ ከእርሶም ይጠበቃል። ያው እኔም ውስጤ ይሰጋ ነበር። ምክንያቱም እንደዚህ አይነት ነገር ይጠበቃል። ለምን ትልቅ ሰው ኖት፣ አንዳንድ መሳሪያ ሊኖሮት ይችላል ብዬ ገምቼም ነበር። ምክንያቱም ድርጅት አሉት፣ ሕግም ሊፈቅድሎት ይችላል መሳሪያ እንዲይዙና ከእንደዚህ ከእንደዚህ አንጻር የሆነ ነገር ይፈጠራል ብዬ ነበር። ግን እንደው ግን በዚህ አጋጣሚ ወይም ደግሞ በዛች መሀል በዛች ቅጽበት ያ ነገር ይፈጠራል ብዬ አላሰብኩም ነበር እውነቱን ለመናገር። እና እግዚአብሔር ረድቶን እንግዲህ ያ ነገር በሰላም አለፈ። እርሱም ትልቅ ሰው ኖት፣ ተረጋጉ። አንዳንድ ነገሮችን ብቻ አሳልፉልን እንደ እግዚአብሔር ፈቃድ። እና አቶ ሱራፌል ግን እኔ በጨዋታችን መሀል እኔ በጣም ደስ እያለኝ ያለው ነገር ጥበቃው ዘለቀ ከሚያወራቸው ነገሮች መሀል በጣም እየተረዳው ነበርና ለብቻዬም በጣም ብዙ ነገር ስፈትነው ነበርና ምን እረዳለሁ መሰረት አንድም ጊዜ ስለ ሀብት ወይም ደግሞ እዚህ ጋር ስላለው ንብረት አንስቶ አያውቅም። ምክንያቱም እኔ ብሆን እዚህ ጋር በጣም ብዙ ንብረት አለ። ሰው ልጅ አባት መሆኑን አምኗል። ዲኤንኤ ምርመራውን በጣም አረጋግጦለታል። አሁን ላይ ይሄ ሀብት አለ፣ በዚህ በኩል ድርጅት አለ። እንደው በየትኛው መንገድ ድርጅቱ ውስጥ ገብቼ እኔ የድርሻ ልጠቀም የሚል ነው እንጂ የሚኖረው እኔ ለፍቼ ወይም ደግሞ ጥበቃ እንደገና ሆኜ የሚል ሰው በቃ የሆነ ነገር ሲያገኝ ሰው እድሉን መጠቀም ነው የሚፈልገው። እና ይሄ በዚህ ጊዜ ፈሪሃ እግዚአብሔር ያለው ለሰው አክባሪ እንደምታዩት ነው እንግዲህ። እና ስለ ቤዛም ደግሞ ሲያወራ እትዬ እያለ just በቃ እሱ ያላሰበው ነገር መሆኑን የምታውቂው ቤዛ እዚህ ጋር ሲያወራሽ እንኳን እትዬ እያለ ምክንያቱም respect አለው እስካሁን ድረስ። ይሄ ነገር ተፈጠረ ብሎ እሷን አውርዶ ሊያትም አልፈለግም፣ ለእሷ ያለ ክብርም አልቀነሰም። እና እንደዚህ እንደዚህ አይነት ነገሮች ሲታይ በጣም ደስ ይላል። እና እንደው ቤተሰቦች እናንተም እንግዲህ ከእንደዚህ አይነት ነገሮች መማር አለባችሁ ብዬ ነው የማምነው። ምክንያቱም እዚህ ጋር የምንለፋው አንደኛ የሰውን የተጎዳን አካል ለመጥቀም ነው ወይም ደግሞ ለመርዳት ነው። ከጎኔ ካሉ ሰዎች ከእኔን ከሚረዱኝ ጋር ተባብረን አንዳንድ ነገሮችን እያስተካከልን ያለ ነው በሰው እርዳታም ነው ከእግዚአብሔር በታች ማለት ነው። እና እናንተም እንግዲህ እንደዚህ አይነት ነገር ላይ ስትገኙ ወይም ደግሞ እንደዚህ አይነት ስህተት ለመፈጸም የምትፈልጉ ሰዎች እባካችሁ ከእንደዚህ አይነት ነገር ራሳችሁን ቆጥቡ። ምክንያቱም እንደዚህ አይነት ነገር እውነት በምንም መንገድ ጠፍታ አትቀርም።
አቶ ሱራፌል እንግዲህ ያየነው እውነት መቼም እንደማትደበቅ ነው እንጂ እውነት እንደሆነ ከተራ ጥበቃና ከቤት ሰራተኛ ወሬ ታምኖ ይሄ ሁላ ነገር ይጓዛል ተብሎ የሚታሰብ ነገር አለ። እኛ እንኳን actually ስራችን ሊሆን ይችላል ወይም ደግሞ እንደዚህ አይነት ነገር ብዙ ነገር process አድርገን ስላለፍን ብዙ እንደዚህ አይነት የህይወት ታሪኮችን ስለምናውቅ ትክክል እንደዚህ አይነት ነገሮችን አምኜ ሊቀጥልበት ወይም ደግሞ ትንሽ ተጠራጣሪ ነገር ላይበት ይችላል ይሆናል። ለምን እኔ የማይበት የራሴ angle ስላለኝ ማለት ነው። So ይሄንን ነገር አምኖ እርሶ ለራሱ ከጎኔ ሆነው እንደዚህ እንደዚህ በቃ ብዙ ነገሮችን ሚዲያ ላይ የማይወራ ነገር አለ። እንደዛ እንደዛ ረድቶኝ እስካሁን ተባብረውኝ አንዳንድ ነገሮችንም support ሳደርጉ ነበር። በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ እርሱም ከዚህ በኋላም ባሉት ህይወት ውስጥ እግዚአብሔር ከእናንተ ጋር ይሁን እላለሁ። እና እንግዲህ ቤተሰቦች እናንተም በእንደዚህ አይነት ሁኔታ ላይ ሆናችሁ ወይም ደግሞ እኔ ማዋራት ከፈለጋችሁ እዛ comment ላይ አስቀምጡልኝ፣ ብዙ ጊዜ እንደምታስቀምጡልኝ እና እናንተ ማውራት ሳልፈልግ ቀርቼ አይደለም ቤተሰቦች፣ አንዳንድ እንደዚህ አይነት ታሪኮች ስላሉ እጄ ላይ በብዛት እነሱን ማስተካከል ባለብኝ መንገድ ነው ማስተካከል መቅደም ያለበት ነገር እና አስቸኳይ የሆነ ወይም ደግሞ order አድርጌ በዛ ሁኔታ ነው የምንቀሳቀሰው። እና እናንተም ግን ያለመሰልቸት ያላችሁን ነገር comment ላይ አስቀምጡልኝ። እኔ ማውራት ባለብኝ መንገድ በሌላ በኩልም ቢሆን በስልክም ቢሆን ደውዬ አውራችኋለሁ። ጊዜ እንሰጣጣለን። እኔ እግዚአብሔር እስከረዳኝ ድረስ እንግዲህ ከእናንተ ጋር ለመሆን እሞክራለሁ። እናንተ ግን ይሄንን ነገር ለመከታተል ያለውን ነገር እኔንም ለመርዳት ቢሆን subscribe፣ በቃ subscribe እንድታደርጉልኝ እፈልጋለሁ። ምክንያቱም subscribe አድርጋችሁልኝ ይሄ ነገር ካልታየልኝ ያለውን ነገር ሙሉ በሙሉ ህግ ጋር መድረስ ባለበት መንገድ comment ካልተደረግኩኝ እናንተ እኔ እንግዲህ ያለችኝ እውቀት እናንተ ጋር ካለው ብዙ እውቀት ጋር ተደምሮ ነው እንግዲህ አሁን እዚህ ጋር የተሰራ ያለውን ነገር እየተሰራ ያለው እንጂ የኔ ሀሳብ ብቻ አይደለም ይሄ ነገር። እና እናንተ ሀሳብ ያስፈልገኛል comment ላይ እና like በማድረግ share በማድረግ ተባበሩኝ። በዛ በተረፈ እንግዲህ እግዚአብሔር እስከሚቀጥለው ድረስ ወይም ደግሞ እኔ ከኔ ጋር እስከምንገናኝ ድረስ ቸር ያገናኘን እያልኩኝ ሰላም ፍቅር በያላችሁበት ብዝት ይበልልኝ። እስከዛ ድረስ ቸር ቆዩልኝ።